ባለፈው ቅዳሜ ምሽት በጥይት ተደብድበው የተገደሉት የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ኃላፊ ዶክተር አንዱዓለም ዳኜ ግድያቸው የባህር ዳር ከተማ ነዋሪዎችንና የሕክምናውን ማህበረሰብ አስደንግጧል። በስንት ዘመን አንድ የሚፈጠር ልጅ ነው ሲሉ ዶክተር አንዱዓለምን የሚገልጿቸው አብሮ አደጋቸውና የሙያ አጋራቸው ከአንደኛ ደረጃ ጀምሮ ሶስት ዩኒቨርሲቲዎችን ባዳረሰው የሕክምና ትምህርታቸው ተሸላሚ እንደነበሩም ያነሳሉ። በዘመንና በጊዜ መሀል ብቅ ከሚሉ ዓለም አቀፍ ጭንቅላቶች አንዱ ነው ሲሉም የሚገልጹላቸው ሌላው የቅርብ ጓደኛቸው ምድር ላይ ከኖሩበት 37 ዓመታት 26ቱን ትምህርት ላይ ማሳለፋቸውንም ገልጸዋል። የዶክተር አንዱዓለም ወዳጆችና ባልደረቦች ከግላዊ ስብዕናቸው ጀምሮ አንቱታን ያተረፉ ሐኪም እንደሆኑም ይመሰክራሉ። ሕክምና ማንን ይመስላል ከተባለም ዶክተር አንዱዓለምን ነው የሚመስለው ሲሉም የሙያቸው ቁንጮ እንደሆኑ የሚያስተምሩ አንድ አብሮ አደጋቸውና የሙያ አጋራቸው በሁሉም ዘርፍ እየተካኑ ነበር ብለዋል። ክፉ የማይወጣቸው ታካሚዎቹን በሙሉ በእንክብካቤ የሚያክም ሲሉ ሰብአዊነታቸውን የሚገልጹት ወዳጃቸው ታካሚዎቹን በመንከባከብ በማከም ብቻም ሳይሆን አንድ ሐኪም ከእውቀት ባለፈም ታካሚዎችን የሚይዝበት መንገድ ምን ይመስላል ከተባለም ዶክተር አንዱዓለምን ነው የሚመስለው ብለዋል። ካለው ስብዕና፣ ከሚሰጠው አገልግሎትና ካለው ተቀባይነት አንጻር ግድያው እንደረበሻቸው ያልደበቁ ሌላ ባልደረባቸው ግድያውን የሙያ ድንበር የጣሰ ብለውታል። ከባህሪና እውቀት ተክነዋል የተባሉት ሐኪም ቅዳሜ ጥር 24 ቀን 2017 ዓ.ም ከባህር ዳር ከተማ ወጣ ብሎ በሚገኝ ቆሼ በተባለ አካባቢ ደረታቸውን በጥይት ተመተው ሕይወታቸው ያለፈ ሲሆን ግድያው ከፍተኛ ድንጋጤንም ፈጥሯል። ሞትን እሱ ላይ የምጠብቀው አልነበረም። ምናልባት ብዙዎቻችን ካለቅን በኋላም መጨረሻ ላይ ለሞት ይታጫል ብለን የምናስበው ሰው በእንደዚህ አይነት አደጋ መሞቱ አስደንጋጭ መሆኑንም የሙያ አጋራቸው ተናግረዋል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ስር በሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል የጉበት፣ የቆሽት ስብናም የሐሞት ከረጢት ስፔሻሊስት ሐኪም፣ ተመራማሪ እንዲሁም መምህር ነበሩ። በዩኒቨርሲቲው ረዳት ፕሮፌሰር የሆኑት ዶክተር አንዱዓለም ዳኜም የጉበት፣ የሐሞት ከረጢትና የቆሽት sub specialized ትምህርታቸውን ባለፈው ዓመት ነበር በአዲስ አበባ ዩኒቨርሲቲ ያጠናቀቁት። በባህር ዳር ከተማ በትርፍ ሰዓት ከሚሰሩበት አፊላስ ሆስፒታል ስራቸውን ጨርሰው ከከተማ 10 ኪሎ ሜትር ርቀት ላይ ወደሚገኘው የሆስፒታሉ ባለሙያዎች መኖሪያ እየተመለሱ ሳለ ነበር አመሻሽ 12 ሰዓት ከ30 አካባቢ የተገደሉት። ዶክተር አንዱዓለም ከመገደላቸው ከጥቂት ደቂቃዎች በፊት ሌላ ሐኪም ተመሳሳይ ጥቃት ተፈጽሞባቸው ማምለጣቸውን ምንጮች ተናግረዋል። የታጠቀና ሲቪል የለበሰ ግለሰብ ወደ መንገድ ገብቶ ሐኪሙን ሊያስቆማቸው ሲሞክር በድንጋጤ ማምለጣቸውን አንድ የሙያ አጋራቸው ተናግረዋል። አንገቱን አቀርቅሮ ነዳጁን ተጭኖ መኪናዋን ነዳት። መኪናዋ በሶስት ጥይት ተመታች። እንደ አጋጣሚ ሆኖ ሐኪሙ አልተመታም። እንደዚያ ሆኖ አመለጠ ሲሉም ምንጩ ተናግረዋል። ይህ በሆነ በደቂቃዎች ልዩነት አካባቢ ላይ የደረሱት ዶክተር አንዱዓለም ማንነታቸው ባልታወቁ ታጣቂዎች እንደተገደሉ የልጅነት ጓደኛቸውና የስራ ባልደረባቸው ገልጸዋል። የቤት መኪና ይዞ የሚንቀሳቀስ ማንም የለም፣ በዚያች መስመር የቤት መኪና ይዘው የሚሄዱት ሐኪሞች ናቸው የሚሉት ግለሰቡ ጥቃቱ ግን ዝርፊያ እንዳልነበረ ተናግረዋል። የተወሰደ ነገር የለም፣ ስልኩም እዚያው ነው የተገኘው፣ ምንም የተዘረፈ ነገር የለም ያሉት የሟች ጓደኛም ጥቃቱ ዶክተር አንዱዓለም ላይ ያነጣጠረ ነው ለማለት እንደሚቸገሩ ጠቁሟል። ስማቸው እንዲጠቀስ ያልፈለጉ አንድ የባህር ዳር ዩኒቨርሲቲ ከፍተኛ የስራ ኃላፊ ዶክተር አንዱዓለም ያሽከረክሩት የነበረው መኪናና ንብረታቸው ባለመዘረፉ ጥቃቱ እሳቸው ላይ ያነጣጠረ ነው ብለው እንደሚያምኑ ገልጸዋል። ግድያው የተቀነባበረ ነው ብለው የሚያምኑት የስራ ኃላፊው ቀጥታ ረሽነውት ነው የሄዱት፣ ሞባይሉ አልተነካም፣ መኪናው አልተነካም፣ ጥለውት ነው የሄዱት በማለት ግድያው ተራ ግድያ አይደለም ብለው እንደሚያምኑ ተናግረዋል።
ከዚህ ቀደም የሆስፒታሉ ባለሙያዎች ላይ በሚደርሱ ተደጋጋሚ ጥቃቶች፣ ዝርፊያና ዛቻ የደህንነት ዋስትና በመጠየቅ ለቀናት ስራ እንዳቆሙ መዘገቡ ይታወሳል። ከሳምንታት በፊት የሆስፒታሉ የጠቅላላ አገልግሎት ኃላፊ ሆስፒታል ውስጥ መገደላቸውን ባለሙያዎች ተናግረዋል። ለሁለተኛ ጊዜ የሆነው በዶክተር አንዱዓለም ላይ የተፈጸመው ግድያም በሕክምና ማህበረሰቡ ከፍተኛ ጭንቀትና ድንጋጤ እንደፈጠረ ባለሙያዎች ገልጸዋል። የሚችል ሰው ጓዙን ጠቅልሎ ከዚያ ግቢ ለመውጣት እያሰበ ነው። ለመስራት ምንም አይነት ዋስትና የለም። የሆነ ነገር ሲፈጸምም የሚደርስ አካል የለም። ከተፈጸመ በኋላም አጣርቶ ፍትህ የሚሰጥ የለም። በመሃል የሕክምና ባለሙያው ነው እየተጎዳ ያለው በማለት አንድ ሐኪም ያለውን ድባብ ተናግረዋል። ሌላ ዩኒቨርሲቲው ሰራተኛ በበኩላቸው ተረጋግተው የሕክምና አገልግሎት እንዳይሰጡ እየተደረገ ነው ሲሉም በሆስፒታሉ ባለሙያዎች ላይ እየደረሰ ያለውን ተደጋጋሚ ጥቃት ተናግረዋል። በአማራ ክልል ያለው ግጭትና ጸጥታ ሁኔታ ዳፋ ተደርጎ የታየው የዶክተር አንዱዓለም ግድያም የክልሉ ነባራዊ ሁኔታ ለሕክምና ባለሙያዎች መጠቃት ክፍተት እንደፈጠረም አንድ ሐኪም ጠቁመዋል። ባለትዳርና የሶስት ልጆች አባት የሆኑት ዶክተር አንዱዓለም ዳኜም የቀብር ስነ ስርዓታቸው ባሳለፍነው እሁድ ጥር 25 ቀን 2017 ዓ.ም በባህር ዳር መድኃኔዓለም ቤተክርስቲያን ተፈጽሟል። እስካሁን ከዶክተሩ ግድያ ጋር በተያያዘ የጠረጠረም ሆነ የተያዘ ሰው የለም። የባህር ዳር ከተማ ፖሊስ ግድያው ባልታወቁ ኃይሎች እንደተፈጸመ በመግለጽ ምርመራ እያካሄደ መሆኑን አሳውቋል።